الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የዚህ ፕሮግራም ተከታታይ በሙሉ እንደምን ከርማችኋል? እንደምን ሰንብታችኋል? ይሄ ፕሮግራማችን ሁላችሁም እንደምታውቁት መስጂዶቻችን ተዘግተው በየቤታችን ተቀምጠናል። ጀማዓ መስገድ ከተወሰኑ ሳምንታት ወዲህ ቁሟል። በየቤታችን እየሰገድን ነው የምንገኘው። በየቤታችን እየሰገድን ቤታችን ቴሌቪዥናችንን ከፍተን ይህንን ፕሮግራም እንድንከታተል ነው ዋናው ዓላማው፣ ዋናው ሀደፉ። ይሄ ፕሮግራም የተዘጋጀበት ምክንያቱ በየመስጂዱ ከመስጂድ ቀርቶ ዳዕዋ መስማት፣ ትምህርትን ማግኘት፣ ስለ ዲኑ ማወቅ፣ ስለ ዲኑ መተዋወስ፣ ስለ ዲኑ መወያየት ያለበት ሙስሊም መስጂድ መግባቱ ስለቀረና መነጋገሩ መማሩ እንዳይቀርበት በየቤቱ ይሁን ተብሎ በየቤታችን ይህንን ፕሮግራም እንድንከታተል ነው ዋናው ምክንያቱና ዋናው ዓላማው። ዛሬ መውዱዓችን በነገራችን ላይ ሰብር ወይም ትዕግስት ነው። ይህንን ትዕግስት መስጂድ ቤታችን ቁጭ ብለን ታግሰን ፕሮግራሞቻችንን እየተከታተልን መስጂድ ቤታችን ዒባዳችንን ቤቶቻችን እያደረግን አላህ ይህንን በላ እንዲያነሳልን ሁላችንም ዱዓ ልናደርግ ይገባል። ይህንን ፕሮግራም በዚህ መልኩ እንዲቀናጅና በዚህ መልኩ ሙስሊሙ ሙስሊምም ያልሆነው አካል እንዲጠቀምበት ይህን ፕሮግራም ላመቻቹ ወንድሞች በሙሉ ምስጋናችን ይድረሳቸው በያሉበት እንላለን። ከነዚህም ውስጥ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያው በዚህ ኮሚቴ ተዋቅረው እየሰሩ ያሉ ወንድሞቻችንን አላህ ስብሓነሁ ወተዓላ ጀዛቸውን ምንዳቸውን አላህ ይክፈላቸው። ይህንንም በሽታ አላህ ያንሳልን። ወደ መስጂዶቻችን የምንመለስ አላህ ያድርገን። ይህንን በላ አላህ ያንሳልን። ይህንን በላ አላህ ያንሳልን። ዓለምን ያንቀጠቀጠ ሀገራችንም እንደዚሁ አሁን በቅርብ ጊዜ የገባ ሀገራችን ምን እንደሚሆን ወደፊት ስለማናውቅ ሁላችንም ዱዓ ልናደርግ ይገባል። ለወንድሞቻችን ለራሳችንም ስንል ዱዓ ልናደርግ ይገባል። ቤተሰቦቻችን ሊያስጨንቁን ይገባል። ወንድሞቻችን ሊያስጨንቁን ይገባል። ልጆቻችን ሊያስጨንቁን ይገባል። ከመስጂድ መውጣታችን ትልቅ በላ ነው። ይህንን ወደ መስጂዳችን እንዲመልሰን አላህ ይህንን በላ እንዲያነሳልን ሁላችንም ዱዓ እናድርግ። አላህ አንሳልን። አላህ በቅርብ ጊዜ አንሳልን። አላህ ሆይ ይህንን በላ አንተ ነህ ያመጣኸው፣ ሀያሉ ጌታ አንተ ነህ ያመጣኸውና ፈለከ አልሐምዱ ዐላ ማ ቀደይት ወለከ ሹክሩ ዐላ ማ አውለይት፣ በሰጠሁ ነገር ሁሉ ተመስጋኝ አንተ ነህ። አልሐምዱሊላህ ዐላ ኩሊ ሓል እያልን ይህንን ፈተና ተቀብለናል። ያ ረቢ አላህ አንተ አንሳልን፣ ወደ መስጂዶቻችን ቶሎ መልሰን። ያ ረቢ አላህ ይህንን በላ አንሳልንና ወደ መስጂዶቻችን መልሰን እያልን ወደ መውዱዓችን እንገባለን።
ያው ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወደ ርዕሳችን ቀጥታ ስንገባ አንድም ያው መመስገን ያለበትን አካል ኡስታዝ ሼክ ያዕቆብ አመስግነዋሉ። እንዲሁም የመንግስትንም አካል እጅግ አድርገን ልናመሰግን እንወዳለን። ምክንያቱም ያው በመስጂዶቻችን ተዘግተው በየቤታችን ባለንበት ሰዓት ይህን የመሰለ ፕሮግራም በመንግስት ሚዲያዎች እንዲተላለፍ መፍቀዱና የሚያሳየው ምንድን ነው? ለእምነት ያለውን ቦታ ያሳያልና ለእምነት የሰጠውን ትኩረት ያሳያል። ሐቂቃ ነው። ይህም ትልቅ ለውጥ ነው። እንደ ሀገራችን በሀገራችን ታሪክ በኢትዮጵያ ታሪክ ያልታየ ለውጥ ነውና ይህን በአሁን ሰዓት ያለውን መንግስት ይህን እድል ለህብረተሰቡ በማመቻቸቱ እጅግ አድርገን እናመሰግናለን። ያው ርዕሳችን የትዕግስት ርዕስ ነው። የትዕግስት ርዕስ፣ የሰብር ርዕስ በብዙ መልኩ እስላምን የሚያስተምረውና በብዙ መልኩ ሙስሊሙን ህብረተሰብ አማኙን ህብረተሰብ የሚመለከት ነው። በተለይ ደግሞ አሁን ካለንበት ነባራዊ ሁኔታ አሁን ካለንበት ተጨባጭ አንጻር እጅግ በጣም ወሳኝ ነው የሰብር የትዕግስት ርዕስ። ይህ በሽታ ባህሪ አለው። የበሽታው ባህሪ ከምንም በላይ ሰብር ይፈልጋል። ከምንም በላይ ትዕግስት ይፈልጋል። ስለዚህ ነው የዚህ ይህን ርዕስ ኢንሻአላህ ወደ ውስጥ ገብተን የምናያቸው ይሆናል አንዳንድ ነጥቦችን። ግን የርዕስ ወሳኝነት ለሙስሊሙ ብቻ ሳይሆን ሙስሊም ላልሆነም ጭምር እጅግ ወሳኝ የሆነ ርዕስ ስለሆነ ሁላችሁም በጥሞና እንድትከታተሉ ጋብዛለሁኝ። ሰብር ማለት ምን ማለት ነው ወደሚለው ልግባ ቀጥታ ወደ ፕሮግራማችን። ሰብር ማለት ትዕግስት ማለት ነው። ትዕግስት ማለት ብዙ መልክ ሊኖረው ይችላል። ብዙ አቀራረብ፣ ብዙ አተረጓገም ሊኖረው ይችላል። ግን በሁሉም አካሄዱ ሰብር ሰብር ነው፣ ትዕግስት ትዕግስት ነው። ያም ነፍስያችን፣ ስሜታችን የሆነ የምትፈልገው ነገር አለ። ከምትፈልገው ነገር ነፍስን ማቀብ፣ ስሜትን መቆጣጠር ሰብር ይባላል። ምናልባት ነፍስያችን ፈንጠዚያን የምትፈልግ ከሆነ ተይ ብለን ማቀብ ሰብር ነው። ምናልባት ነፍስያችን መንቀሳቀስን እንደፈለጉ መሆንን ልትፈልግ ትችላለች። ተይ ብሎ ማቀብ ሰብር ነው። ስለዚህ አሁን ካለው ተጨባጭ እቤታችሁ ቁጭ በሉ የሚለው ነገር ትልቁ የዚህ የኮሮና ቫይረስ ወረርሽኝ በሽታ ትልቁ መከላከያ የሚባለው ቤት መቀመጥ ነው። ቤት መቀመጥ ሰብር ይጠይቃል፣ ትዕግስትን ይፈልጋል። መጨባበጥን ማቆም ነው። መጨባበጥ የለመደ ሰው ማቆም ትዕግስት ይጠይቃል። ራስን መቆጠብ ትዕግስትን ይጠይቃል። እንዲሁም የተለያዩ እጅን መታጠብ፣ በቀን ብዙ ጊዜ እጅን መታጠብ ትዕግስትን ሰብርን ይጠይቃልና ትዕግስት ሰብር ማለት ነፍስያችን ስሜታችን ከሚፈልገው ነገር ማቀብ ትዕግስት የሚለው መልእክት ይኖረዋል። ይህ ትዕግስተኛነት ከዚህም ርዕስ ብቻ ጋር ተያይዞ ሳይሆን የሁል ጊዜ ወይም ከዚህ ካለው በሽታ ጋር ብቻ ተያይዞ ሳይሆን የሁል ጊዜ ባህሪያችን ሊሆን ይገባል። አላህ ስብሓነሁ ወተዓላ ከስሞቹ ከባህሪያቶቹ ውስጥ ከሚጠራባቸው አሰቡር ይባላል። አላህ አሰቡር ይህ ማለት በጣም እጅግ ቻይ እጅግ ታጋሽ የሆነ ጌታ ማለት ነው። ረሱላችንም ሰለላሁ ዐለይሂ ወሰለም አላህን ሲገልጹት ምን ይላሉ? ላ አሐደ አስበሩ ዐላ አዘን የስመዑሁ ሚነላሂ ዐዘ ወጀል። ከአንድ አካል ክፉ ነገርን አይቶ ወይም ሰምቶ ከሚታገስ ሁሉ የበለጠ እንደ አላህ ታጋሽ ማንም የለም፣ እንደ አላህ ቻይ ማንም የለም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከኛ አላህም ታጋሽ የሆነ ቻይ ነው። ከኛም ቻይነትና ታጋሽነት እጅግ በጣም ለእኛም አስፈላጊ ባህሪ ነውና በዚህ መልእክት በዚህ ሐሳብ ውስጥ ስንገባ ደግሞ ዝርዝር ጉዳዮች ስንመለከት ኢንሻአላህ ባይበልጥ ግልጽ ይሆንልናል። የትዕግስት እንደ አንዳንድ ሰው ትዕግስተኛ መሆን በፍቃድ በፈለገ ስፈልግ ታጋሽ እሆናለሁ ካልፈለግ አልሆንም ማለት የሚቻልበት ርዕስ ነው። ሲፈልጉ ብቻ መታገስ ሳይፈልጉ አለመታገስ ማለት ይቻላልን የሚለውን እስኪ ኢንሻአላህ ኡስታዝ ሼክ ያዕቆብ ያቀርቡልናል።
ትዕግስት ሐቂቃ ኡስታዝ እንደገለጽኩት ሁሉቅ ኢስላሚ ከሪም የተከበረ ስነ ምግባር ነው። ሁሉን ነገር ትዕዛዛትንም የሚከለከለውን ነገር ሁሉ ለመተግበር በውስጥ ያለ የታመቀ ባህሪ ነው። ያ ሁሉቅ ያ ስነ ምግባር ያ ባህሪ በውስጥ ላይ የዳበረለት ሰው ያለ ሰው ትዕዛዛቶች አይከብዱትም። የተከለከሉን ለመራቅና ለመከልከል አይከብዱትም። ትዕግስት የሌለን ሰዎች ግን በትንሽ ነገር እንፈተናለን፣ በትንሽ ነገር እንትን እንላለን። አሁን ሰሞኑን በተጨባጭ ያየነው የዑለማ ምክር ቤቱ በሰጠው ፈትዋ መስጂዶች እንዲዘጉ በተባለበት ጊዜ በየአካባቢዎቹ የምንሰማቸው ንትርኮች፣ ብጥብጦች፣ አላስፈላጊ የሆኑ ሐታ ከጥበቃዎች ጋር ለምን በር ትዘጉብናላችሁ የሚል መሰዳደብ የሆነ እንትን ነገር እንሰማለን። ይሄ ከትዕግስት ማነስ ነው፣ ከትዕግስት አለመኖር ነው። ሰብር የታዘዘውን ነገር መተግበር፣ ትዕግስት ማለት የተከለከለውን ነገር መራቅና መጠንቀቅ ነው። ይሄ ሁሉቅ ይሄ ስነ ምግባር ኢስላሚይ ነው። ኢስላም ያዘዘው የተከበረ ማንኛውንም ነገር የታዘዘውን ነገር ለመስራት የተከለከለውን ነገር ለመጠንቀቅና ለመራቅ የሚያግዝ የሆነ ትልቅ ስነ ምግባር ነው። አላህም ሱብሓነሁ ወተዓላ በዚህ ላይ አዟል። ከፈለኩ እታገሳለሁ፣ ካልፈለኩ የምንልበት ባህሪ አይደለም። አላህ ሱብሓነሁ ወተዓላ ወስቢሩ ነው የሚለው፣ ታገሱ። ያ አዩሃ አለዚነ አመኑ እስተዒኑ ቢሰላቲ ወሰብሪ፣ በሶላትና በትዕግስት ታገዙ ነው። በቃ ሰብር ከሌለ የፈለገውን ነገር መስራት አይችልም። የፈለገው ነገር ላይ መድረስ አይችልም። የፈለገውን ማከናወን አይችልም። ማድማት አይችልም አንድ ነገር እና ትዕግስት ለሁሉ ነገር አጋዥ ነው። ለዚህ አላህ ሱብሓነሁ ወተዓላ ወስቢሩ ኢነላሃ መዐ ሳቢሪን ይላል። አላህ ሲገልጽ ሲያዝ አንድ ነገር ከሽልማቱ ጋር ነው የሚያዘው። ባሮች ታዛዥ እንዲሆኑ ለዛ ትዕዛዝ፣ ባሮች ተገዥ እንዲሆኑ ለዛ ትዕዛዝ፣ አላህ ለሚከለክለው ነገር ታዛዥ እንዲሆኑ እንዲተገብሩት እንዲከለከሉት ለማድረግ አላህ ሱብሓነሁ ወተዓላ የሚሰጠው ሽልማት መቀስቀሻ አለው። ወስቢሩ ይላል አላህ፣ ወአጢዑ ላሃ ወረሱለሁ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ወስቢሩ ኢነላሃ መዐ ሳቢሪን።
እናንተ ያመናችሁ ሰዎች ሆይ አላህን ታዘዙ፣ መልእክተኛውንም ታዘዙ፣ በመካከላችሁ አትጨቃጨቁ፣ ትፈራላችሁ፣ ትርበተበታላችሁ ወይም አቅማችሁ ይጠፋልና ወስቢሩ ታገሱ ይላል። ትዕግስት ምንድን ነው አጅሩ? إن الله مع الصابرين من كان الله معه فلن يغلبه أحد። አላህ ከእሱ ጋር የሆነ ማንም ሊያሸንፈው አይችልም። አላህ ከእሱ ጋር የሆነለት ሰው በሽታ ቢመጣ ምንም ነገር ይሁን ምንም ነገር ያ በሽታ ሊነካው አይችልም። አላህ ጠባቂው አላህ ነው። ስለዚህ ትዕግስት አላህ ስብሓነሁ ወተዓላ ትልቅ አጅር እንዳለው የገለጸበት ነገር የአላህ ትእዛዝ ያለበት ነገር ስለሆነ ከፈለኩ ካልፈለኩ የምንለው ነገር አይደለም። ታዛዥ መሆን የግድ ነው። አላህ ስብሓነሁ ወተዓላ ለዚህ ነው በሳቢሮች ላይ ትዕግስተኞችን ያዋደሳቸው፣ በጥሩ ባህሪ የገለጻቸው፣ በጥሩ እንትኖች ገለጻቸው። አላህ ስብሓነሁ ወተዓላ ምን ይላል? እንፈትናችኋለን፣ እንሞክራችኋለን ከፍርሃት በሆነች ነገር መንቀጥቀጥ፣ መፍራት። አሁን አላከብንም ፍርሃትን። ሁሉም እኮ ፈርቷል። በሽታው ገና ሳይመጣ እኮ መጥቶበታል። ፈርቷል ሁሉም ሰው። ወለነብልወነኩም ቢሸይእን ሚነል ኸውፊ ፍርሃት። ይህንን ፍርሃት አላህ ስብሓነሁ ወተዓላ የላከው ነው። አላህ ስብሓነሁ ወተዓላ ባሮቹ ሲያምፁ፣ ባሮቹ ከሱ ትእዛዝ ሲያፈነግጡ፣ እሱ የከለከለውን ነገር ሲዳፈሩ፣ ከኔ በላይ ማን አለ ሲሉ አላህ ስብሓነሁ ወተዓላ ይልካል የሆነች ማስጠንቀቂያ፣ ማስፈራሪያ። እስቲ በሶብር ላይ በቁርአን ውስጥ የተገለጹ ነገሮችን ደግሞ ካሉ የተወሰኑ ጭማሪ አድርጉባቸው።
እንዳሉት ሰብር በእስላም ትልቅ ቦታ የተሰጠው ርዕስ ነው። በብዙ ቦታ አላህ ሱብሓነሁ ወተዓላ ያነሳው ነው። ነቢዩ ሰለላሁ ዐለይሂ ወሰለም በብዙ አንስተውታል። አላህ ከ100 በበለጠ ጊዜ ነው ቁርአን ውስጥ ስለ ሰብር የተጠየቀው። ይህ ምን ያሳያል? ሰብር ለሁሉም ስነ ምግባር መነሻ ነው። ሐታ ኢማን ለሚለው ሐሳብ ሁሉ አንድ ሰው ምን ይላሉ ሰሓቦች ሲናገሩ ላ ኢማነ ሊመን ላ ሰብረ ነው፣ ትዕግስት የሌለው ሰው እምነትም የለውም ይላሉ። ስለ ትዕግስት ስለ ሰብር ያ ሁሉ መነገሩ ለምሳሌ መብቃቃት፣ አላህ በሰጠህ ነገር መብቃቃት የምትችለው ሰብር ሲኖርህ ነው። ሰብር መብቃቃትን ይሰጣል። ሰብር የሌለው ትዕግስት የሌለው ሰው ግን ይስገበገባል። አሁን ካለንበት ተጨባጭ አንጻር ህብረተሰቡን በሙሉ ማለት ይቻላል ይህ በሽታ መጣ ሲባል በጣም ሲወራ ነጋዴዎች ከስግብግብነት የተነሳ ሰብር ከማጣት ማለት ነው፣ ሰብር ከማጣት የተነሳ ዋጋ ይጨምሩበት ሁኔታ አለ። ይህ ዋጋ መጨመር ከየት መጣ ከተባለ ሰብር ከማጣት ነው እንጂ ከዚህ ቀደም ይሸጡበት በነበረው ዋጋ ቢሸጡ ሳያዋጣቸው ቀርቶ አይደለም፣ ያዋጣቸዋል። ሲያዋጣቸው ነበረ። ለምን ጨመሩ ሲባል ሰብር የላቸውም። መብቃቃት ከሰብር ይመጣል፣ ከትዕግስት ይመጣል። ትዕግስት የላቸውም። እንዲሁም ደግሞ ገዢውንም ብንመለከት ገዢዎችንም ብንመለከት ህዝቡም ሲገዛ ማይጠቀመውን ያህል በብዛት ይገዛል። ለምሳሌ ይህ በሽታ ከተነገረበት ጊዜ ጀምሮ በጣም የተጨናነቁ ነበሩ የምግብ የሚሸጥባቸው ሱቆች። ግን አሁን ሰው እየቀነሰ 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 እየመጣ ነው። ሁሉም አስገብቶ ሞላ ማለት ነው። ነገሩ ግን ገና ሊሆን ይችላል። በዚህ አላህ ይብቃ የሚበቃ አላህ ያድርግልን እንጂ እና መብቃቃት የሌለው ሰው ሰብር የሌለው ሰው አይብቃቃም፣ ሁሌም ይስገበገባል። እንዲሁም ደግሞ ሰብር የሌለው ሰው ትዕግስት የሌለው ሰው ቁጣ ወደ ቁጣ ይሄዳል። አሁን ለምሳሌ በዚህ ዙሪያ ላይ ብዙ ህጎች ይወጣሉ። አሁን የአስቸኳይ ህግ አዋጅ የወጣበት ወቅት ላይ ያለ ነው። ይህን የአስቸኳይ አዋጅን መሬት ላይ ለማውረድ ትዕግስት ያስፈልጋል። ትዕግስት የሌለው ሰው ይህን የአስቸኳይ ጊዜን አዋጅን ተግባራዊ ለማድረግ ይሳነዋል። በቃ በየጊዜው ከመንግስት አካላት ጋር መጣላት ግብ ግብ መሆን ይችላል። ግን ህግ ከወጣ ለኛው ጥቅም ነውና የሰብር የትዕግስት ትዕግስት መራራ ነው። ትዕግስት ይመራል። ጅምሩ መራራ ነው። ፍጻሜው ግን መጨረሻው እጅግ ያማረ ውብ ነውና አሁን የመጣብንን አደጋ የመጣብን በላ ያው ጠብዓን እኛው ባጠፋነው ወንጀል የመጣ ነው። እኛው በሰራነው ክፋት የመጣ ነው። ግን አላህ ሱብሓነሁ ወተዓላ እድል ሰጥቶናል። በትዕግስት ካስተናገድነው፣ በሰብር ካስተናገድነው ድሉ የኛ ይሆናል፣ መጨረሻው የኛ ይሆናል እና ትዕግስት የሌለው ሰው ቁጠኝነት ይቀድመዋል። ቁጠኛ ከሆነ ደግሞ ነገሮች ሁሉ ይበላሻሉ። የተቆጣበትም ዓላማ አይሳካለት፣ ነገሮቹ የተበለሻሹ ይሆናሉ። አላህ ሱብሓነሁ ወተዓላ ይህን በሽታ ወይ ወረርሽኝ በሽታ ያመጣበት ዓላማ አለው። ያ ዓላማው ምንድነው? ሰዎች ወደ አላህ እንዲመለሱ ነው። ወደ አላህ መመለስ ማለት ምን ማለት ነው? ትዕግስተኛ መሆን ማለት ነው። ከዚህ ቀደም ምን ነበር?
ከዚህ ቀደም አስካሪ መጠጥ ይጠጡ የነበሩ ሰዎች ወደ አላህ መመለስ አለባቸው። ወደ አላህ ለመመለስ ከአስካሪ መጠጥ መታገስ አለባቸው። ከዚህ ቀደም ከአላህ ውጭ ያሉ ነገራቶችን ፍጡርን ያመልኩ የነበሩ፣ ግዑዝ ነገራቶችን ያመልኩ የነበሩ፣ ፈጣሪያቸውን ዘንግቶ የነበሩ ሰዎች ከዛ ነገር መታገስና ወደ አላህ መመለስ አለባቸው። ከዚህ ቀደም የሰው ሐቅ ይበሉ የነበሩ፣ ድንበር ያልፉ የነበሩ፣ ሰውን ያሙ የነበሩ፣ የተለያየ ወንጀል ይሰሩ የነበሩ ሰዎች ከዛ ወንጀል መታገስ አለባቸው። ናም ቅድም ሼክ ያዕቁብ እንዳሉት ለትዕግስት ብዙ ምንዳዎች አሉት፣ ብዙ ትሩፋቶች አሉት። እንደው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን አንድ ትሩፋት ላንሳ። ምን ይላሉ የአላህ መልእክተኛ? ማ ኡዕጢየ አሐዱን ዓጣአን ኸይረን ወአውሰዐ ሚነ ሰብር ይላሉ። ማንኛውም ሰው ምርጥ የተባለ ጥሩ የተባለ ስጦታ የተሰጠ አንድም ሰው የለም ትዕግስት ሰፊ፣ ለዛውም ሰፊ ስጦታ ምርጥ ስጦታ የተሰጠ የለም ትዕግስትን ከተሰጠ ሰው ይበልጥ ይላሉ ነቢዩ ስ ሰለም። እና ትዕግስት ቀላል አይደለም፣ ትልቅ ጸጋ ነው። አሁን ደግሞ እየተለማመድን ያለንበት ጊዜ ነው። በዚሁ በበሽታው ሰበብ እየተለማመድን ያለንበት ጊዜ ስለሆነ በደንብ አድርገን እንልመደው፣ ለአላህ ብለን እናድርገው፣ ከተውናቸው ወንጀሎች እስከ መጨረሻው እንታገስ እላለሁኝ። ጀዛኩሙላህ ኸይረን። ቀሪ ነጥቦች ና
በትዕግስት ላይ ሐቂቃ እስከ ዛሬም በኹጥባም በምንም በጁሙዓ ምክርም ሲሰጥና ሲመከር ከርሟል። ግን ሰብር ደግሞ ዐንደ ውቁዕ ልሙሲባ አደጋ በሚመጣበት ጊዜ ደግሞ ገዘፍ ይላል ሰብር። የሰው ልጅ እስከ ዛሬ ስለ ሶብር ሲነገረው ውስጡ ሶብረኛ እንደሆነ ይሰማውና ስለ ሶብር ሲሰማ፣ ስለ ትዕግስት ሲሰማ ታጋሽ እንደሆነ ይሰማዋል። ሙሲባው ሲመጣበት ግን ይንበረከካል። የዛኔ ሶብሩ ትዕግስቱ ትዕግስተኛ አይደለም ይሄ ሰው ማለት ነው። የሐቂቃ ትዕግስት አይደለም። ስለዚህ ትዕግስት የሚገዝፈው የሚበልጠው ዐንደ ውቁዕ ልሙሲባ ነው። ዐንደ ሰድመት ልኡላ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አደጋው ሲመጣ፣ አደጋው ሲፈጠር፣ ችግሩ ሲመጣ።
እያየን ያለነው ርዕስ በትዕግስት ዙሪያ ነው፣ በሰብር ዙሪያ ነው። እንደምታውቁት ይህ ኮሮና ቫይረስ ወረርሽኝ በሽታ ከመጣ በኋላ ብዙ ሰዎች ትዕግስት በማጣት እየተረባበሹ ይገኛሉ። እንደው ከበሽታው ያመልጥ ይመስል ከተማ የነበረው ወደ ገጠር እየሄደ ሰው ተጨናንቆ ነው ያለው። አስቤዛ በመግዛትም ብቻ አይደለም፣ የመንፈስ ጭንቀቱ ራሱ ብዙ ሰዎች ለዚህ የተጠቁ ሆነዋሉ። በተለይ አንዳንድ ሰው ሚዲያን በጣም ያዘወትር ሰው በቀን ስንት ሰው ተያዘ፣ ስንት ሰው ሞተ፣ እንደ ዓለም እንዲህ በጣም የሚከታተል ሰው በጣም ከፍተኛ ጭንቀት ውስጥ ያለውና ይህ ሊሆን አይገባም ነው። ትዕግስት እናደርግ ነው። በቃ ትዕግስት ስታደርግ፣ ሰብር ስናደርግ መረጋጋት ይሰጠናል። ከተረጋጋን ነገሮችን በመጠናቸው ማስተናገድ ይቻላል። መረጋጋት ከሌለ፣ መጽናናት ከሌለ፣ ትዕግስት ከሌለ ግን ነገሮችን ከሚገባቸው በላይ እያሰብናቸው ችግሩ ሳይደርስብን እኛው ራሳችን ለራሳችን ችግር ፈጣሪዎች እንሆናለን። የሕክምና ባለሙያዎች እንደሚናገሩት ይህ ወረርሽኝ በሽታ የሚያጠቃው የሰው ልጅን በሽታን የመቋቋም አቅሙን ነው የሚያጠቃው። ያ ደግሞ አቅም ከሚጠቃበት ምክንያቶች ውስጥ አንዱ መረበሽ ነው። አንድ ሰው ሲረበሽ፣ ያልተረጋጋ ከሆነ፣ የተረበሸ ከሆነ ለበሽታው የመጠቃት እድሉ ሰፊ ይሆናል ነው። ለምን ቀድሞ ራሱን አጥቅቷልና። ስለዚህ በጣም መረጋጋት አለብን እላችኋለሁ። እና ለመረጋጋትና ሰብር ለማድረግ ለመጽናናት ከሚያግዙ ነገሮች ውስጥ የተወሰኑትን አነሳለሁኝ። አንደኛው የዚችን ዓለም ምንነት ማወቅ ነው። ይቺ ዓለም ማለት ተለዋዋጭ ነች። ቀን አለ፣ ቀን በማታ ይተካል፣ ማታ በቀን ይተካል። ክረምት በጋ አለ፣ ማግኘት አለ፣ ማጣት አለ። ይህ ተለዋዋጭ ነው። ሁሌ እኛ እንዳሰብነው ለምን አልሆነም ማለት የለብንም። እኛ ፍላጎት እንደዛ ሊሆን ይችላል። የሰው ልጅ ፍላጎቱ የነበረው ነገር በነበረበት እንዲቀጥል ብሎም እየጨመረ እንዲሄድ እንጂ ምንም እንቅፋት እንዲገጥመው አይፈልግም። ይሄ ደግሞ አይሆንም፣ ሊሆን አይችልም። በቃ እቺ ዓለም ሁሌም በታሪክም ባህሪዋ ይሄ ነው። አላህም ስብሓነሁ ወተዓላ ይህን ነገር ያመጣል። ይህ ወረርሽኝ በሽታ ለዓለም የመጀመሪያው አይደለም። ኮሮና ቫይረስ የመጀመሪያው አይደለም። ተመሳሳይ በሽታዎች በብዙ ጊዜያቶች አልፈዋሉ። እነዚህ አላህ ሲያመጣ ምን ይሆናል? በሀብት አድጎ የነበሩ ሰዎች እንደ አገር እንኳን ቢሆን ይቀንሳሉ፣ ይወርዳሉ። ኢኮኖሚያቸው ይወርዳል። እንደ ግለሰብም ኢኮኖሚያቸው የወጣ ይወርዳል። ጤነኛ የነበረው ይታመማል።
በህይወት የነበረው ይሞታል። እንደዚህ ተለዋዋጭ ነው። ስለዚህ ይህን መረዳት አለብን። በቃ አሁን ማወቅ አለ እቺ ዓለማት ምንድነች፣ ያለንባት ዱንያ ምንድን ነው የሚለውን ነገር በአግባቡ ከተገነዘብን ያረጋጋናል። ይሄ ነገር በቃ ይህ ግንዛቤ ያረጋጋናል። እኛ እንዳሰብነው አይሆንም። እችን ዓለም የሚመራት አላህ አለ። አላህ ደግሞ እሱ እንደፈለገ ነው የሚመራት። እኛ የዛው አንዱ አካል ስለሆን ያ ነገር በእኛ እየተከሰተ ነውና በሰብር በተረጋጋ መንፈስ ነው መቀበል ያለብን ነው። በሁለተኛ ይህ የአላህ ውሳኔ ነው። ከአላህ ውሳኔ ጋር መጋፈጥ ደግሞ አይሆንም። አላህ ምን ይላል? ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها ይላል። እናንተን የሚገጥማችሁ መልካም ነገርም ይግጠማችሁ፣ መጥፎም ክፉ ነገርም ይግጠማችሁ፣ ያ የገጠማችሁ ነገር ከአላህ ስብሓነሁ ወተዓላ ነው። መጀመሪያ ከመፈጠሩ በፊት قبل خلق السماوات والأرض ب50,000 سنة ከ50,000 ዓመት በፊት የተወሰነ ውሳኔ ነው። ጊዜውን ጠብቆ ቀኑን ጠብቆ ተከሰተ እንጂ አዲስ የሆነ ነገር አይደለም። አላህ ያለው ይሆናል፣ አላህ ያላለው አይሆንም የሚለውን ነገር ውስጣችን ሊቀበል ይገባል። እንደ አንድ አማኝ፣ እንደ አንድ ሙስሊም፣ እንደ አንድ የአላህ ባሪያ ይህ ስሜት ውስጣችን ሊኖረን ይገባል። አላህ ያለው ደግሞ አይቀርም። እንዲህ ስለሆነ ይህ መጣብን፣ እንደዛ ስለሆነ ይህ መጣ የሚለው ነገር አይግዛን። ሐቂቃ አው ሰበብ ነው ሊሆን ይችላል። ገዥ ግን መሆን የለበትም ለአእምሯችን። አላህን መማፀን ነው፣ አላህን መለመን ነው። አላህ ይላል ወስብር ወማ ሰብሩከ ኢላ ቢላህ፣ ትዕግስት አድርግ፣ ለሚገጥምህ ክፉ ነገር በሙሉ ታገስ። ያን ታጋሽነትን ደግሞ ከአላህ ነው የምታገኘው። ታጋሽነት ራሱ ከአላህ ነው የሚሰጠው፣ ከአላህ ነው የሚቸረው። የአላህ ታጋሾች አድርገን፣ ከታጋሾች አድርገን ልንል ይገባል። ልብ በሉ። በምንድን ነው የምንታገሰው? በበሽታው መያዝ ብቻ አይደለም። እነ ከሌ በበሽታው ተይዘዋሉ፣ እነ ከሌ ሞተዋሉ፣ ያን ብቻ አይደለም። ይህም ወረርሽኝ በሽታ እያንዳንዳችን ጋር አንኳኩቷል፣ እያንዳንዳችን ጋር ገብቷል። የፈለክበት መጓዝ አንችልም። ዘመድ መጠየቅ አንችልም። መስጂድ መሄድ አንችልም። የፈለግነውን ነገር በፈለግንበት ቦታ ሂደን መግዛት አንችልም። ታግተናል። አደጋው ደርሶብናል በእያንዳንዳችን። ስለዚህ ይሄን አደጋ አላህ እንዲያነሳልን አንሳልን ያ አላህ፣ እስኪነሳ ደግሞ እንድንቋቋም ሰብሩን ትዕግስቱን ስጠን ይላሉ። ነቢ ስ ስለም በአንድ ሐዲሳቸው ምን ይላሉ? እንዲህ ይላሉ፣ ወመን የስተዕፊፍ ዩዕፊሁ ላህ። ይህን ሐዲስ የተናገሩበት ሰበብ ሰዎች መጡና ከአላህ መልእክተኛ ስጦታ ስጠን ብሎ ጠይቋቸው፣ ሰደቃ ሰጡ። አሁንም ስጠን አሏቸው፣ አልበቃቸውም፣ ሰጧቸው። አሁንም ስጠን አሉ፣ ሰጧቸው። አሁንም ድገም ሲሉ ይህን ሐዲስ ተናገሩ። ማለት እነዚህ ሰዎች መብቃቃት ሰብር የላቸውም። ይህ ትዕግስት የሚባለው ነገር በተሰጠኝ ያለኝ ነገር ይበቃኛል የሚለው ስሜት መንፈስ ውስጣቸው የለም፣ መስገብገብ አለ። ይህን መስገብገብን ከውስጣቸው ለማውጣት ዱዓ አደረጉ። ምን አሉ? ሐዲስ ተናገሩ። ምን አሉ? ወመን የስተዕፊፍ ዩዕፍሁ ላህ አሉ። የሚብቃቃ ሰው አላህም ያብቃቃዋል አሉ። ልብ በሉ፣ የሚብቃቃ ሰው አላህም ያብቃቃዋል። በአሁኑ ሰዓት በዚህ በሽታ የተነሳ ድሮ ችግረኛ የነበሩ ሰዎች ብቻ ሳይሆኑ የሚበሉት የሚጠጡት ያላቸውም ጭምር ስግብግብ እየተስገበገቡ ነው። በቃ የሆነ ነገር አለ ቢባል፣ የሚሸጥ ነገር አለ ቢባል ለመግዛትም በስጦታ ለመቀበል መስገብገብ ነው። እስኪ እንብቃቃ፣ ባለን ያህል ከተብቃቃን አላህም ያብቃቃናል፣ አላህም ያግዘናል። ስግብግብ ከሆን ግን ውስጣችን ሰብር የለን፣ ትዕግስት የለንም ማለት ነው። ወመን የስተግኒ ዩግኒሁ ላህ፣ የሚብቃቃ ሰው አላህ ያብቃቃዋል። ከወንጀል ራሱን ለመቆጠብ ዒፋን የሚጠይቅ ሰው አላህም ይሰጠዋል። ወመን የተሰበር ዩሰቢሁ ላህ፣ አላህ ሰብር ስጠኝ፣ ትዕግስት ስጠኝ ያ አላህ የሚል ሰው አላህም ትዕግስት ይሰጠዋል ይሉና ወማ ኡዕጢ አሐዱን ዓጣአን ኸይረን ወአውሰዕ ሚን ሰብር፣ ትዕግስትን ከተሰጠ ሰው የበለጠ ሰፊ ስጦታና ሰፊ መልካም ነገር የተሰጠ ማንም የለም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ታጋሾች እንድንሆን፣ ትዕግስትን እንድንላበስ እነዚህ ነጥቦች ብንተገብራቸው ታጋሾች እንሆናለን ብዬ አስባለሁ ኢንሻአላሁ ተዓላ። ናም።